የዘመን መለወጫ በዓልን ስናከብር የተቸገሩ ወገኖቻችን በመደገፍ ሊሆን እንደሚገባ የብሉይ ኪዳንና የሐዲስ ኪዳን ትርጓሜ መምህሩ ቆሞስ አባ ጥበብ ስላሴ ተናገሩ። የሁሉም ነገር መሰረት ሰላም በመሆኑ በአዲሱ ዓመት በሀገሪቱ ሰላም እንዲሰፍን ሁሉም የበኩሉን ሚና እንዲወጣም አሳስበዋል። ትርንጎ ይርሳው።
ዘመን መለወጫ በዓል በመላው ኢትዮጵያውያን በጉጉትና በአዲስ ተስፋ የሚጠበቅ በዓል ነው። ኢትዮጵያ የራሷ ፊደል፣ የዘመን አቆጣጠር፣ አኩሪ ታሪክ፣ ባህልና ወግ ያላት ሀገር ናት። ሃይማኖታዊና ባህላዊ እሴቱን በጠበቀ መልኩ 365 ቀናትን ያሳለፈ ኢትዮጵያዊ አሮጌውን ሸኝቶ አዲሱን ለመቀበል የዘመን መለወጫ በዓል በድምቀት ይከበራል። ምንም እንኳ በዓሉ ብሔራዊ በዓል ቢሆንም ሃይማኖታዊ ለዛም አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ ዘመን መለወጫ በዓል በተለያዩ መንፈሳዊ አስተምህሮቶች ይከበራል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በባህር ዳር ከተማ የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የብሉይ ኪዳንና የሐዲስ ኪዳን ትርጓሜ መምህር ቆሞስ አባ ጥበበ ስላሴ እንደነገሩን አሮጌው ዓመት የብሉይ ኪዳን፣ አዲሱ ዓመት ደግሞ የሐዲስ ኪዳን ተምሳሌትነት አለው።
ዘመነ ብሉይም ዓመተ ፍዳ ዓመተ ኩነኔ ተብሎ ተገልጿል። ዓመተ ፍዳ ዓመተ ኩነኔ ስሙም ራሱ ዓመተ ፍዳ ዓመተ ኩነኔ ነው። ከአዳም እስከ ክርስቶስ ድረስ የበደሉም ያልበደሉም ነፍሳት በሲኦል ገብተው 5500 ዘመን ሙሉ በመንጸፈ ደይን ወድቀው በእግረ አጋንንት ተረግጠው ተጠቅጥቀው መከራ ሲቀበሉበት የነበረ ዓመተ ፍዳ ዓመተ ኩነኔ ነውና ይህ ክረምቱ በሚያልቅበት አዲሱ ዓመት በሚተካበት ምሳሌ የሐዲስ ኪዳንን ምሳሌ አድርጋ አዲሱን ዓመት የሐዲስ ኪዳን ምሳሌ ያለፈውን ዓመት የብሉይ ኪዳን ምሳሌ አድርጋ በዚህ አስተካክላ በምሳሌ ታከብረዋለች። ሌላው ሁለተኛው አንኳር ነጥብ ደግሞ ይህን ክረምቱን ያለፈውን ዓመት በዚህ ዓለም እንመስለዋለን። በዚህ ዓለም የዚህ ዓለም እቺ ምድር ተፈጥራ እስክታልፍ ድረስ ባለው ዘመን በአጠቃላይ በተፈጥሮ ዘመን በስነ ተፈጥሮ ዘመን ማለት ነው እንለከዋለን። ይህን የሚመጣውን ዓመት ደግሞ በሚመጣው ዓለም እንመስለዋለን። በሚመጣው ዓለም ማለት ይሄ ዓለም አልፎ መንግስተ ሰማይ ይተካል ብላ ቤተክርስቲያን ታምናለችና ሞት የሌለበት ሕይወት የሚነግስበት፣ ሐሰት ቀርቶ እውነት ብቻ የሚቀርበት፣ ጨለማ ጠፍቶ ብርሃን ብቻ የሚኖርበት፣ ብዙ ነገሮች ሕገ ምድር ሕገ ስጋ በሙሉ የሚያልፍበት፣ ይሄ የነበረው ጣጣ በሙሉ አልፎ አዲስ ሕይወት ለዘላለም የምንኖርበት ዓለም ይመጣል ብለን እናምናለን።
ያለፈው ዓመት በኢትዮጵያ ብዙ ችግሮች የተከሰቱበት፣ በርካታ ወገኖች የተጎዱበት ዘመን በመሆኑ የተቸገሩትን መደገፍ እንደሚገባ መምህሩ መልእክት አስተላልፈዋል።
በዓል ሲከበር ሁሉም እንደ ቤተ ክርስቲያን ብቻ ሳይሆን ሙሉ ኢትዮጵያውያን በሙሉ ተካፍሎ መብላትን፣ መተዛዘንን፣ በተለይ ሰው የሚያሰኘው ሰውን ርህራሄ ነው። ሰውን ሰው የሚያሰኘው መተዛዘን፣ ርህራሄ አይደለም ለሰው ለፍጥረት ሁሉ ማሰብ ተገቢ ነው።
የሁሉም ነገር መሰረት ሰላም በመሆኑም በአዲሱ ዓመት ሁሉም ኢትዮጵያዊ በሀገሪቱ ሰላም እንዲሰፍን የበኩሉ ሚና ሊወጣ እንደሚገባ ቆሞስ አባ ጥበበ ስላሴ አባታዊ መልእክት አላቸው።
የሀገር ሰላም በሀገር ላይ ሰላም ከሌለ ሀገር ትጠፋለች ማለት ነው። ስለዚህ ይህን ሁሉ በማሰብ ሰላም እንዲኖር መንግስትም ሊያስብበት ይገባል፣ ህዝብም ሊያስብበት ይገባል።